ሰላም የተከበራችሁ ውድ ተመልካቾቼ እንዴት ናችሁ? እኔ በጣም ነው እንደነገጥኩት እውነት ለመናገር ሩታ የፖሰተችው ነገር ዛሬ ወይኔ ጉዳችን! ትላንትና ያጋጠመ ነገር አሁንም ድጋሚ ሆስፒታል ገብታለች ሩታ ማለት ነው። ወይኔ እጇ ላይ ምን ያህል እንደተጎዳች አይታችኋል። እና ኢንስታግራሙ ላይ ተፖስቶ ነው አገኘሁት። እውነት ለመናገር ከባድ ህይወት ላይ ነው ያለችው አሁንም ቢሆን እኔ እንጃ ምን እንደሚደረግ ይሄን ልጅ ማለት ነው። ዛሬ እንግዲህ የተፖሰተ ነገር ነው የሩታ አሁንም ሆስፒታል ነው ያለችው ታማ ማለት ነው። እንግዲህ እንደሰማሁት ከሆነ ትላንትና እንደገባችው ለመሄድ ስትል ስትወጣ ስትል ነው አደጋ ገጠማት ምናምን ነው የሚሉት። ማለት ራሱን አዞሮ ወደቀች፣ መኪና ላይ ተገጨች ነው የሚሉት። ወሬ ነው። እኔ እንጃ አላቅም። እኔ እውነት ትክክለኛ አይደለም ግን ደንግጫለሁ። እኔ ራሴ እውነት አልመሰለኝም፣ ግን ኢንስታግራሙ ላይ ስፖስት አይቼ በጣም ነው የደነገጥኩት እውነት ለመናገር ማለት ነው። ቤተሰቦቻችን እያያችሁ ነው እና ይኸው የሩታ እጅ ነው መቼም ይሄንን እና እኔ እንጃ ሩታ ህይወቷን በጣም ከሚባል በላይ ህይወቷን እያጣች ነው የምትገኘው ልጅ ማለት ነው። እና ለማን ነው እጁን እያይታችኋል። እውነት በጣም ከባድ ነው። በየቀኑ እንግዲህ እንደዚህ እየሆነች አብርሽ ምን እኔ እንጃ እሊና ምን እንደምልህን አላውቅም። እኔ እውነቴ ነው። እቺ ልጅ ለአንተ ነው እንደዚህ ይህንን ሁሉ እየከፈለች ያለችው ማለት ነው። በጣም ከባድ ነው ቤተሰብ። ሁሌ እንደዚህ ሴት ልጅ እየተጎዳች እንደዚህ እየሆነች ስትኖር ያማዋል ያማዋል ማለት ነው። እጇ ምን ያህል እንዳበጠ እንግዲህ ወርቃ ነው አይታችኋልና አሁንም እንግዲህ ኦክስጅን ተደርጎበት ነውና ወይኔ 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 ሩቲ ወይኔ ሩቲ ወይኔ ሩቲ ግን ግፍ ነው። እውነቴን ነው ግፍ ነው። አብርሽ የሰራ ነገር አላቅም እኔ ለምን እንዲህ እንደምታደርግ ይህንን ያህል ደረጃ እሷ እስከምትጎዳ ድረስ የምታስደርሰው ነገር የገባበት ነገርን አላቅም እኔ። የአሁኑ የጀመርከው ህይወት ጥሩ አይደለም እውነት ለመናገር ለአንተም ለእሷም ማለት ነው። ወደ ራሳቸው ብትመለሱ ነው የሚሻላችሁ። እጇ ተሰብሯል መሰለኝ። ይሄ ሁሉ ደም እንግዲህ አይታችኋል፣ እዩት። መቼም እሷ አቋን አሁን የፖሰተችው መቼም ያ ዳንኤል ይሆናል እንደዚህ የፖሰታ። ለምንድን ብትፖስቱት ደግሞ እንደዚህ እጇ ተሰብሯል፣ አያችኋል። ደሙ እዛ ጋ ወይኔ ያማዋል። እውነቴን ነው ያማል። ሴት ልጅ እንደዚህ ስትሆን ሁሌ ጊዜ ማለት ነው ያማዋል፣ ያማል። እግዚአብሔር ይማርሽ የኔ እናት።